ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ በሩዝ በአትክልት ተመልሻለሁ። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ። እንዲሁም ደግሞ ዘውትር ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን በማብራት all የሚለውን በመጫን ዘውትር ቪዲዮ ስለቅ እንዲደርሳችሁ ይሆናል ማለት ነው። አሁን ወደ አሰራሩ እንሄዳለን። Like በማድረግ ቪዲዮውን ጀምሩልኝ። ይኸው እንደዚህ መጥበሻ እንደዚህ እሳት ላይ ጥጃለሁ። እንደዚህ ዘይት የተወሰነ የምፈልገውን መጠን ያህል ዘይት ጨምርበታለሁ። ካሮት ያዘጋጀሁት ካሮት አለ። እንደዚህ በተመሳሳይ size የከታተፍኩት ካሮት አለ። እሱን እንደዚህ ጨምርበታለሁ። ካሮቱን ቀድሜ የጨመርኩት ትንሽ ለመብሰል ስለሚዘገይ በደንብ ጥብስ እንዲልልኝ ስለፈለግኩኝ ተራ በተራ ደግሞ ያለውን ግብአቶች እንጨምራለን። አብራችሁኝ ቆዩ። ያው እንደዚህ ቀስ እያልኩኝ እሳቱን መካከለኛ አድርጌ በደንብ ጠብሰዋለሁ። ቶሎ ግልብልብ ብሎ እንዳይጠበስብኝ ማለት ነው። እንደዚህ ብዙም ጥብስ ሳይል ደግሞ ሽንኩርት እንደዚህ አንድ መካከለኛ በደቃቁ የከተፍኩት ሽንኩርት አለ። እሱን እንደዚህ እጨምርበታለሁ። ግብአቶቹን ሁልጊዜ እንደምላችሁ እንደናንተ እንደ ቤተሰቦቻችሁ ፍላጎት እንዲሁም እንደ ቤተሰቦቻችሁ ብዛትና መጠን ማድረግ ትችላላችሁ። ይኸው እንደዚህ ቆንጆ ሆኖ ከሽንኩርቱ ጋር ደግሞ በዚህ መልኩ ጥብስ ካለልኝ በኋላ መጨመር የፈለግኩት ነጭ ሽንኩርት ነው። እዚህ ጋር ነጭ ሽንኩርቱን የተወሰነ እንደዚህ ግማሽ የሻይ ማንኪያ የሚሆን እጨምርበትና የቀረውን ደግሞ ወደ መጨረሻ አካባቢ ደግሞ እጨምረዋለሁ። ያስቀራሁትን ነጭ ሽንኩርት ማለት ነው። እንደዚህ አብሬ ከነጭ ሽንኩርቱ ጋር በጣም እጠብሰዋለሁ። እንደዚህ እንደምታዩት እንደዚህ አድርጋችሁ ብትጠብሱት ቃናውን ቆንጆ ነው የሚያደርገው። እንደዚህ ካደረግኩኝ በኋላ የጥቅል ጎመን ከትፌ አጥቤ ያዘጋጀሁት አለ። እሱን ደግሞ ጨምርበታለሁ። እንደዚህ ስታዩት በዛ አድርጌ የጨመርኩ ይመስላል። ሲበስል እንደዚህ ሙሽሽ ነው የሚለውና በዚህ መልኩ ነው የጨመርኩትኝ። እሱን ጨምሬ ደግሞ በሚገባ አቀላቅለዋለሁ። ቀለል ያለ ነው። ይሄንን በጾም ወቅት በጣም ቆንጆ ነው። እንዲሁም በ normal ሰዓትም መጠቀም የምንችለው ጤናማ የሆነ አመጋገብ ነው። እናንተ እዚህ ጋር ሌሎች ግብአቶችን ጨምራችሁ መስራት ትችላላችሁ። እኔ ለዛሬ ይህንን ተጠቅሜ ነው የሰራሁትኝ። በጣም ቆንጆ ነው። በጣም ሀሪፍ ነው። ጤናማ አሰራር ነው። የተወሰነ እንደዚህ ከድነውና አቆየዋለሁ። እንደዚህ በእንፋሎቱ እንደምታዩት ሙሽሽ ብሎልኛል። እንደነገርኳችሁ ብዙ አይደለም። በዚህ መልኩ ካደረግኩኝ በኋላ በቀጫጭኑ ከትፌ ያዘጋጀሁት ድንች ነበረ። እሱን እንደዚህ ጨምርበታለሁ። ድንቹንም ትንሽ ነው ያደረግኩት፣ ያው ለ color ለ variety ነው ለመጠቀም የፈለግኩትኝና እንደዚህ እንደ ፍላጎታችሁ መጠቀም ትችላላችሁ። አሁን እንደዚህ ከድነዋለሁ አብሬ ማለት ነው። እንደምታዩት እንደዚህ ከከፈትኩት በኋላ ደግሞ በደንብ አቀላቅለዋለሁ። ያው እንደዚህ እያያችሁኝ እየከፈትኩ እየከደንኩ በደንብ ነው የማበስለው። እያንዳንዱን ግብአት ሁል ጊዜ እንደምነግራችሁ እንደ ፍላጎታችሁ እንደ መጠናችሁ ብታደርጉት መልካም ነው። እዛ እንደዚህ ካቀላቀልኩት በኋላ አሁን መጨመር የፈለግኩትኝ ቀደም ብዬ ፍቅፍቅ አድርጌ በመፈቅፈቂያ በካሮት መፈቅፈቂያ ያዘጋጀሁት ቲማቲም አለ። እሱን እጨምርበታለሁ። እዚህ ጋር አለመጨመር ትችላላችሁ እናንተ። እዚህ ጋር መጨመር የፈለግኩት ግን እኔ ውሃ ምንም አይነት ውሃ ስለማልጨምር እያንዳንዱን ግብአቶች በቲማቲም ውሃ በደንብ ብስል እንዲልልኝ ስለፈለግኩኝ ነውና ለዛ ነው በትንሹ እንደዚህ እንዳያችሁት በማመስያ ነው እንደዚህ የለካሁትኝና የጨመርኩበት። እዛ አብሬ እንደዚህ ያቀላቅላቸዋለሁ። የቲማቲም ውሃ ስላለ ሁሉንም ድንቹን የጨመርኩትንም ያበስለዋል፣ እንዲሁም ደግሞ ጥቅል ጎመኑንም እንዲያበስልልኝ ይረዳኛል ማለት ነው።
እሳቱን መጠነኛ አድርጌ እንዲበስልልኝ አደርገዋለሁ። የምጨምረው ሩዝ የበሰለ ስለሆነ ሁሉም የበሰሉ እንዲሆኑልኝ ስለፈለግኩኝ ለዛ ነው እንደዚህ በደንብ እያበሰልኩት ያለሁት። በመቀጠል እንደዚህ የቀረኝን ደግሞ ቀደም ብዬ ያስተረፍኩትን ነጭ ሽንኩርት እንደዚህ ጨምርበታለሁ። የቀረውን አጠቃላይ 2.5 የሻይ ማንኪያ የሚሆን ነጭ ሽንኩርት ነው ያደረኩበትኝ። እናንተ ከዚህም ማሳነሳችሁ ጨምራችሁ ማድረግ ትችላላችሁ። ነጭ ሽንኩርት ደግሞ በጣም ቆንጆ ነው፣ እንዲሁ ወጥም ያጣፍጥልናል። በተጨማሪም ደግሞ ለጤና ቆንጆ ነው፣ ተመራጭ ነው። እያንዳንዱ ምግባችን ላይ ነጭ ሽንኩርት አድርገን ብንጠቀም መልካም ነው ብዬ recommend አደርጋችኋለሁ። አሁን እንደዚህ ካቀላቀልኩት በኋላ የምጨምርበት ግብአት ደግሞ እንደምትመለከቱት አብራችን ከቆያችሁ ትመለከቱታላችሁ። የተወሰነ ከድኜ ደግሞ አቆየዋለሁ። እንደዚህ ከፍቼ አሁንም በሚገባ አቀላቅለዋለሁ። Like ሳታደርጉ እየተመለከታችሁኝ ከሆነ አሁኑኑ like አድርጉልኝ። እኔ የእናንተ like ለሌሎች እንዲያይልኝ recommend ያደርጋችኋልና like በማድረግ የጥብስ ቅጠል፣ ቆንዶ በርበሬ እንዲሁም ከሞን ነው የጨመርኩት እዚህ ጋር። እናንተ እንደዚህ ቅመማ ቅመም ይሄ ከሌላችሁ ያላችሁን ተጠቅማችሁ መስራት ትችላላችሁ። ግን ይህ ቢኖራችሁ በጣም ቆንጆ ነው። በጣም ቆንጆ ነው፣ ያጣፍጥላችኋል። እንደዚህ ጨምሬ ቅመማ ቅመሞቹን ደግሞ አቀላቅለዋለሁ። ከሞን ደግሞ ብታደርጉበት በጣም ቆንጆ ነው። ለሩዙ በጣም ቆንጆ ጣዕም ይሰጠዋል። ቆንዶ በርበሬም እንዲሁም ደግሞ የጥብስ ቅጠል ደርቆ የተፈጨ ነው የጥብስ ቅጠሉ። እንደዚህ ካቀላቀልኩት በኋላ የድፍን ምስር ቀደም ብዬ ቀቅዬ ያዘጋጀሁት ነበረ። እሱን እጨምርበታለሁ። በዚህ መልኩ ጨምሬ ደግሞ አቀላቅለዋለሁ። ከመስራታችሁ በፊት ይህንን ምግብ ከመስራታችሁ በፊት መጀመሪያ ቪዲዮውን አይታችሁ ብትሞክሩት መልካም ነው። ይኸው እንደዚህ ከጨመርኩት በኋላ አቀላቅለዋለሁ እንደምትመለከቱት። እዛ እንደዚህ ያዘጋጀሁትን ደግሞ ሩዝ ቀቅዬ ያዘጋጀሁት ሩዝ ነበር። እሱ እንደዚህ ጨምርበታለሁ። ይኸው እንደዚህ ጨምሬ ደግሞ በሚገባ አቀላቅለዋለሁ። ሩዙን ቀደም ብዬ ቀቅዬ ስላቆየሁት በርዷል። አብርዳችሁ ብትጠቀሙት መልካም ነው። ያው ሌሎቹን ግብአቶች ስታቁላሉ እሱ በደንብ ብርድ ይላል ማለት ነው። ቀደም ብላችሁ ቀቅላችሁ ብታበርዱት መልካም ነው ሩዙን። አለበዛ በትኩሱ ከጨመራችሁት እንደዚህም ፍርፍር ብሎ እንዲቀላቀል አይሆንላችሁም። ለዛ ለብቻው ቀቅላችሁ አብርዳችሁት መጠቀም ነው። እንደዚህ ከጨረስኩኝ በኋላ እስካሁን እንደተመለከታችሁኝ ምንም አይነት ጨው አልጨመርኩም። ሩዙ ላይ የተወሰነ ጨው ስላለው መጠነኛ የሆነ ሩዝ ጣዕም እንዲሆንልኝ የተወሰነ ጨው አደርግበታለሁ። ሁሉም ግብአቶች ላይ ያቁላላሁት ላይ ጨው ስላላደረግኩኝ ነጭ ሽንኩርቱን ደግሞ ጨው አለውና የተመጣጠነ ጨው እንዲሆንልኝ አናቱ ላይ ያደረግኩት ለዛ ነው። ቀምሰን ደግሞ taste እያደረግን መጨመር እንችላለን። እኔ ግን ይበቃዋል ብዬ ስላሰብኩኝ አሁን በመቀጠል ያዘጋጀሁት ቃሪያ አለ፣ እሱን እጨምርበታለሁ። ይቅርታ፣ እንደዚህ ቃሪያውን ደግሞ በደንብ አቀላቅለዋለሁ። እንደዚህ እንደምትመለከቱት የተወሰነ በእንፋሎት ደግሞ ቆንጆ እንዲሆንልኝ እሳቱን ቅንስ አድርጌ አቆየዋለሁ። እዛ እንደዚህ ቆንጆ የሆነ ፍርፍር ያለ ሩዝ በአትክልት አግኝቻለሁ ማለት ነው። በጣም ቆንጆ ጤናማ ነው። እኔ እዚህ ጋር አቀዝቅዤው አብርጄው ነው ጾም ስፈታ ነው የተመገብኩትኝ። በጣም በጣም ቆንጆ ነው። ትወዱታላችሁ፣ ሞክሩት። በዚህ መልኩ እየሰራችሁ ተመገቡ ብዬ recommend አደርጓችኋለሁ። ለልጆችም እንዲሁም ለአዋቂዎችም መመገብ የምንችለው በጾም ሰዓት እንዲሁም ደግሞ በ normal ም መመገብ የምንችለው ቆንጆ የሆነ የሩዝ በአትክልት አሰራር ነው። እንደምትሞክሩት taste እንደምታደርጉት ተስፋ አደርጋለሁ። እስካሁን እየተመለከታችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። ዘውትር የምታበረታቱኝ ደግሞ ሁላችሁንም ቤተሰቦቼን እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። አዲስ ሆናችሁ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ እንሆን እላለሁ።
ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።